السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃዬ እንግዲህ ሰሞኑን እንደነገርኳችሁ ልሳፈር ነው ብያችኋለሁ። በሰላምም ወደ ሀገሬ ገብቻለሁ። ቤሩት አየር መንገድና ኢትዮጵያ አየር መንገድ ያለውን ሁኔታ እንግዲህ ትክክለኛ መረጃ ወደ እናንተ ላመጣ ነው የመጣሁት ማለት ነው። ስለዘገየሁ በጣም ይቅርታ። ያው ትላንት ነው የገባሁትኝ ስላልተመቸኝ ነው። የኢትዮጵያን ነገር ታውቁታላችሁ። ኢንተርኔት እስካሁን አልገባልኝም። 3G ደግሞ በጣም አስቸጋሪ ነው። ሞክሬ ነበር ሊወርድልኝ አልቻለም እና በጣም ይቅርታ ጠይቃለሁ። በዚያ አጋጣሚ ግን ወደ መረጃዬ ከመሄዴ በፊት መልካም ምኞታችሁን የገለጻችሁልኝ፣ ምን ሆነሽ ነው ብላችሁ አንድ ቀን እንኳን ስጠፋ ተጨንቃችሁ በውስጥ message የላካችሁልኝ እጅግ በጣም አመሰግናለሁ። በሰላም ገባሽ ወይ ላላችሁኝ፣ አዎ በሰላም ገብቻለሁ። ውድ ቤተሰቦቼ እጅግ ከልብ በጣም ነው ማመሰግነው። የኔ ቤተሰቦች በጣም ፍቅር የሆናችሁን ያወቅኩትኝ ባለፈው ሰውየው ትኬት አልቆርጥልሽም ካለኝ በኋላ ምን አይነት አስተያየት ወይም ደግሞ comment የጻፋችሁልኝን አይቼ በጣም ተገርሜያለሁ ማለት ነው። በጣምም ፈጣሪ ያክብርልኝ፣ አላህ ያክብርልኝ እላለሁኝ። ምክንያቱም በጣም ጥሩ comment ኦች ነው ያየሁትኝ እና በጣም አመሰግናለሁ። አሁን ወደ መረጃ ሲሄድ እንግዲህ ከቤሩት እጀምራለሁ ማለት ነው። ቤሩት በነገራችን ላይ ኪሎ በጣም የሚከብድ ነው። ብዙ እህቶቻችን እቃቸውን ጥለው፣ አንድ ሻንጣ ጥለው ነው የሚሄዱት። በአንድ ሻንጣ የሚከፈለው 180 ዶላር ነው። እንደነገርኳችሁ በዶላር እንጂ በብር አይደለም። እና እዚህ ጋር ልመና ምናምን ይሄ እነሱ ጋር አይሰራም። እና በጣም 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 በሚገርም ሁኔታ እነዚህ ጋሪ የሚወስዱት አሉ አይደለም፣ እነሱ እንረዳቸዋለን ብለው ሄደው የትኬቱን ከተነጋገሩ በኋላ መልሰው የትኬቱን፣ ማን ነው ይቅርታ፣ የትኬት አልኩኝ፣ የኪሎን ከተነጋገርኩ በኋላ ከሚመዝኑት ጋር ማለት ነው መጥተው እዚህ ምን እንደሚሉ ታውቃላችሁ? ለእናንተ ይሄን ያህል ብሎኝ ነበር፣ እኔ ግን 180 እንዲያደርጉ አድርጊያለሁ። ለእኔ 200 ትከፍኛለሽ። አጠቃላይ ለአንድ ሻንጣ 200 ዶላር ነው እየተከፈለ ያለው እና ይሄንን አትሸወዱ። አሁንም የምለው ነገር እቃችሁን የምትፈልጓትን እቃ ብቻ እንጂ የማትፈልጓትን እቃ እዛ ኪሎ ለመክፈል አትፍቀዱላቸው። ምክንያቱም ምንም አይነት ርህራሄ ወይንም ደግሞ ምንም አይነት ለኪሎ ምንም በቃ ለምን ግማሽ ኪሎ አትሆንም ትከፍላላችሁ ማለት ነው። ሌላው ቲቪ እንዴት ነው ይዘን የምንሄደው ላላችሁት የኢትዮጵያ አየር መንገድ 23 23 ኪሎ እና 7 ኪሎ በእጅ ነው አይደል? አንዱን ሻንጣ 23 ኪሎ ትተውታላችሁ፣ የቲቪን ቦታ ትከቱታላችሁ ማለት ነው። በሱ ማሳለፍ ትችላላችሁ፣ ታስጠቀልላላችሁ። እቃችሁ ወይም ቲቪያችሁ ሳይሰበር መሄድ ይችላል። ቲቪ ብቻ ሳይሆን እንደ ማይክሮዌቭ ይሄም በአየር መንገድ ማሳለፍ ትችላላችሁ። እና ይሄ ነው እላችኋለሁኝ። ሌላው ደግሞ ከዛው ሳልወጣ ወደ ኢትዮጵያ ከመግባቴ በፊት በ7 ኪሎ የምትጫነዋ ማለት ቤሩት ላይ የትኛውም ሀገር ላይ በ7 ኪሎ የምንይዘው እቃዎች ማለፍ የሌለባቸውን ልንገራችሁ። Wipes አወቃችሁ? እቺ እርጥበት ያላቸዋ soft wipes ምንላት wipes፣ sanitizer፣ እንደ ጥፍር መቁረጫ የመሳሰሉት ነገር እሱ ማለፍ አይችልም። ሻምፖ ምናምን ማለፍ አይችልም። እንደ አጋጣሚ ሆኖ ያው እንስካፌ እዛ ስር ከትቼ ነበረ። እንስካፌ ያልፋል። ሌላ ግን በምንም አይነት ነገር ከልብስ ውጪ በስተቀር በ7 ኪሎ ምንም ነገር ይዛችሁ መሄድ አትችሉም። አስመዝናችሁ መጨረሻ ላይ አምላብ ስትደርሱ እሱ ጋር በኮምፒውተር ይፈተሻል። እሱ እቃችሁን ታጣላችሁ ማለት ነው። ይሄ ነው። ሌላው ደግሞ ወደ ኢትዮጵያ ስንቃረብ plane ውስጥ ሆነን የሚሰጠን ወረቀት አለ። እሱ ወረቀት የሚያገለግለን አዲስ አበባ airport ስንገባ የምንሞላው ፎርም ነው። ያንን ፎርም ደግሞ የምንሞላው plane ውስጥ ቁጭ ብለን ነው የምንሞላው። አሞላሉ ምንድን ነው? ሙሉ ስማችንን እንጽፋለን። የፓስፖርት ቁጥራችንን እንጽፋለን። የኢትዮጵያ የምንኖርበት ሙሉ አድራሻ፣ የቤት ቁጥር፣ ወረዳ፣ ቀበሌ፣ ስልክ ቁጥር፣ ይሄ መታወቂያ ከቤተሰቦቻችሁ የረሳን ልጆች ልንኖር እንችላለን። ምሳሌ ከቤተሰብ ደውላችሁ የቤት ቁጥር ሁሉን ነገር ወረዳውን የረሳችሁት ካለ እሱን ጽፋችሁ በወረቀት ይዛችሁ ፎርሙን መሙላት ነው። የሚከብድ ነገር አይደለም። ይሄ ፎርም የሚሞላው በኮቪድ-19 ነው። ከኮቪድ-19 ታማሚ ጋር ግንኙነት ነበራችሁ ወይ? ራሳችሁ ታማችሁ ሐኪም ቤት ገብታችኋል ወይ? ኮቪድ-19 ይዟችኋል ወይ? ምንም ንክኪ ከሌላችሁ no no የሚለውን ብቻ ነው የምታረጉት ማለት ነው። እዚህ screen ኑ ላይ እንደምታዩት ይሄ ነው እላለሁኝ። ሌላው ደግሞ ኢትዮጵያ ስንገባ ስንት ብር ነው ይዘን መግባት የምንችለው? ስንትስ ብር እዛው ነው ወይ ተመንዝሮ የሚገባው ተብሎ ያው መረጃው ከዚህ በፊት ደርሶኝ ነበረ፣ እኔም ሰርቼው ነበረ። እኔ ግን በራሴ የደረሰውን ብቻ ነው ለእናንተ አሁን የማደርሰው ማለት ነው። እኔ ይዤ ወጥቻለሁ ብር፣ ምንም ፍተሻ የለም። ይሄን ያህል ብር ይዘሻል ምን የሚባል ነገር የለም። እቃችንን ሻንጣ የምንቀበልበት ቦታ ተቀይሯል። በእርግጥ ወደ በሆነ ቦታ ሄዷል። እዛ ሄደን እንቀበላለን። ከዛም በኋላ እሱን እቃችንን ይዘን ከመጣም በኋላ ፍተሻ አለ። የምንፈተሸው እራሳችን ማለት እንዲህ ሴቶች ይፈትሹናል። ወንዶቹን ወንዶች፣ ሴቶቹን ሴቶች ያው ታውቃላችሁና እጃችን ወደ ላይ ከፍ አድርገን ነው በቃ normal ፍተሻ እንደሱ ተፈትሸን እቃችንን ይዘን መውጣት እንችላለን እንጂ እኔ ባለፈው እንደነገሩኝ ወይም ደግሞ አለ ተብሎ የተጠረጠርኩትኝ እኔም ስጋት የነበረብኝ ነገር ብር እዛ መንዝረን እናስገባለን የሚባለው ነገር ምንም የለም። ብሬን ይዤ ወጥቻለሁ ማለት ነው። ይሄ እንግዲህ ለእናንተ መረጃ ነው። ሌላው ያው እንደነገርኳችሁ plane ውስጥ የምትሞሉት ፎርም ግድ እስክሪብቶ ይዛችሁ መግባት አለባችሁ። እስክሪብቶ አይሰጣችሁም፣ ፎርሙን ነው። ያ ፎርሙን ካልሞላችሁ ከኢትዮጵያ ኤርፖርት ማለፍ አትችሉም። ኢትዮጵያ ኤርፖርት ወደ ሻንጣችን ከመሄዳችን በፊት ልክ ከ plane እንደወረድን የምንሄድበት ቦታ አለ። በፊት ትዝ የሚላችሁ ከሆነ ፓስፖርታችንን ይወስዳሉ። የተመላሽም ከሆነ ትኬታችን ያያሉ። እሱን አድርገው ነበረ። አሁን ግን የኮቪድ ምርመራ ግድ ነው፣ ወረቀት ያስፈልገናል። Plane ውስጥ የሞላ ነው ወረቀት ያስፈልገናል። ሌላ ደግሞ ያው የትኩሳት ራሳቸው ይወስዳሉ ማለት ነው። እንግዲህ ለጥንቃቄ ያህል የቤት ቁጥራችንን ወይም ደግሞ ወረዳ፣ ቀበሌ የማናቀ ልጆች ከቤተሰብ ከመነሳታችን በፊት ከቤተሰብ ደውለን በእስክሪብቶ ጽፈን ያንን plane ውስጥ መሙላት ነው። ምንም የሚከብድ ነገር የለም። የምንሞላው ወረዳችን፣ ሙሉ ስማችን፣ ከኮቪድ በሽተኛ ጋር ግንኙነት ነበራችሁ ወይ፣ አስታማችኋል ወይ? ይሄ no no ነው የምትሉት ምንም ግንኙነት ከሌላችሁ ማለት ነው። እንግዲህ ለዛሬ ይዤ የመጣሁትኝ ይህንን መረጃ ነበር። በሌላ አዲስ መረጃ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ እየተመኘሁላችሁ ሀገራችንን ኢትዮጵያ ሰላም ያደርግልን። ሁላችንም በያለንበት ዱዓና ጸሎት መርሳት ማድረግ አንርሳ እያልኩ ነው በዚሁ ልሰናበት። ሰላም ክረሙልኝ።